ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳራ ተፈራ YouTube channel ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ለፈጣን የጸጉር እድገት የሩዝና የቅርንፉድ ቅቤ ይዤላችሁ መጥቻለሁ። እንዳያችሁት አንድ ስኒ ሩዝ፣ አንድ ብርጭቆ ውሃ ጨምሬያለሁ። ይኸው እንግዲህ ጥጄዋለሁ፣ እየፈላ ነው። ይሄው እንግዲህ ፈልቶ አብቅቷል፣ በስሏል። አሁን እዚህ ጋር የጨመርኩት የአንድ ብርጭቆ የሩዝመሪና የቅርንፉድ ውሃና ይሄ ደግሞ ቅርንፉድ ነው እና እንትን ዘይት ዘይቶን ወይም ደግሞ ምንድን ነው ኦልዌይስ ነው የጨመርኩት ማለት ነው። ከዛ እንደዛ አድርጌ ይሄ ሶስቱን እዚህ ጋር እየፈጨሁት ነው። ይህን ድቅቅ አድርጎን መፍጨት አለብን። ምክንያቱም ልክ እንደ ቅቤ ልስልስ ማለት አለበት ማለት ነው። ያ ካልሆነ ፀጉራችን ላይ ራሱ የመከስከስ ባህሪ ያለውና ስናበጥረው ራሱ ያስቸግረናል፣ ፀጉራችንም ይጎዳዋል። ልስልስ ሲል ነው ለፀጉራችን ጥቅም ያለው። እንግዲህ እየፈጨ ነው እንደዚህ በጣም ድቅቅ ወይም ደግሞ ላም ማለት አለበት ማለት ነው። ልክ ስታርጉ ስትቀቡት ራሱ በቃ ልክ የቅቤ ስሜት ነው የሚሰማችሁ እንደዛ ሲሆን፣ ካልሆነ ግን በጣም ታልደቀቀ ሩዙንም በጣም ብስል አድርጉት። በጣም ሙክክ ብሎ ብስል ይበል። እንደዛ ሲሆን ነው አሪፉ ማለት ነው። ያው እንግዲህ እየፈጨ ነው እዚህ ጋር። ያው ድቅቅ ማለት ስላለበት አቆይቼዋለሁ ማለት ነው። እናንተም ስትፈጩ በጣም ድቅቅ አድርጉት። ቅርንፉድ normal ቅርንፉድም ዝም ብዬም ስላረኩበት እሱ በጣም ድቅቅ ካላለ ፀጉራችን ላይ ይከሰከሳል። ይኸው እንግዲህ እንትን ብሏል። ይኸው ተፈጭቷል። ትንሽ ወፈር ብሏል። እንደዚህ አድርጌ ለማውጣት እንትን አላለም። አሁን ታውታላችሁ። አወጣሁት፣ ሳህን ላይ አደረግኩት ማለት ነው። ይሄ የቅርንፉድና የሩዝመሪ ውሃ ነው። ከዚህ ትንሽ እያረኩበት ማለት ነው። ይኸው አሁን ቅድም በጣም ወፍሮ ነበረ። ከሩዝመሪውና ከቅርንፉድ ውሃ ይሄ የቅርንፉድና የሩዝመሪ ውሃ ነው። ከሱ ትንሽ እያረኩበት ከሱ ትንሽ እየሳረግበት ይኸው አሪፍ ሆነ ማለት ነው። አሁን ይሄን ትንሽዬ freezer አደርገዋለሁ። Freezer አድርጌ ፍሪጅ ውስጥ ማለት ነው። ከፍሪጅ ውስጥ አወጣና ይሄው ትንሽ ከቅድሙ ደግሞ አሁን ወፈር አለ ማለት ነው። ፍሪጅ ውስጥ ስለቆየ በዛ ላይ ደግሞ ቅዝቅዝ ይላል። አሁን መቀባት እንጀምራለን ማለት ነው። የሩዝመሪና የቅርንፉድ ውሃውን ይሄ እኔ ሳበጥር ራሱ እቀባዋለሁ ልክ እንደ ቅባት። አሁን ፀጉራችን ይኸው እየተቀባው ነው እንግዲህ ፀጉራችንን ስናበጥር ቅባት እየተቀባ ምናምን እያላሰለስ ነው አይደለ? ልክ እንደዛ ፀጉራችሁን ስትቀቡ የሩዝመሪውና የቅርንፉዱን ውሃ እንትን በሉት ፀጉራችሁ ላይ እንደዚህ እየተቀባችሁ ምናምን እንትን እቃዋን ገዝታችሁ፣ ይቺ እቃ አሁን አሪፍ ናት። እንደዚህ ስታረጉ ስትቀቡባት ማለት ነው። በእሷ ትቀቡና ወይም ደግሞ ሌላም አለ እንደዚሁ የተለያዩ ፀጉር እንደዚህ treatment ኦች የሚሰሩ ልጆች ብታዩ ሌሎችም አሉ። እኔም ወደፊት ስለምገዛችሁ አሳያችኋለሁ። እና እነዚያን ገዝታችሁ ፀጉራችሁን በእሱ ራሱ እየተቀባችሁ ስታበጥሩት ፀጉራችሁ ልስልስ ይላል። አሪፍ ነው። በዛ ላይ ለእድገት በጣም ቆንጆ ነው። ይኸው እንግዲህ treatment ኣችንን ቅቤያችንን እየተቀባን ነው እዚህ ጋር። ይኸው እግዚአብሔር ይመስገን እየተቀባሁ ነው። ፀጉሬን ለሶስት አድርጌው ነበር። ይኸው አሁን የመሀለኛውን እየተቀባሁት ነው ማለት ነው። ይኸው መጀመሪያ መሀሉን ክፍል ታረጉና ትቀቡታላችሁ። ስትቀቡት ራሱ በጣም እንደ ቅቤ ነው። በቃ ቅቤ ነው። በቃ ቅቤ ታውቃላችሁ። ድሮ እናቶቻችን ሲቀቡን አይሆንም እያልን ነበረ እሪ የምንለው የምናለቅስ የልጅነት ነገር ሆኖና አሁን ላይ ቢሆን ግን በስማ በልልታ ነው የምቀባው። ወደፊት ደግሞ እናቴ ጋር ሲሄድ እናቴ ትቀባኛለች፣ ቅቤ ቀባለው። አሁን ደግሞ ከእናቴ ትንሽ ራቅ ብዬ ስለምኖር በራሴ እንደዚህ treatment ኦችን እያዘጋጀሁኝ ቀባለው። እዲሁ ላይ እናቴ ጋር ሲሄድ ደግሞ እናቴ ቅቤ ትቀባኛለች። የዛኔም ደግሞ አሳያችኋለሁኝ። እስከዛ ግን እንደዚህ treatment ኣችን እንቀባለን። ይሄ ለጸጉር ለፈጣን የጸጉር እድገት በጣም አሪፍ ነው። የሩዝና የቅርንፉድ ቅቤ ነው ብያችኋለሁ ከመጀመሪያ። ይሄው ጸጉሬን አያችሁ ሲያምረው፣ ይኸው እንደዚህ ነው ፏፈሽ የማደርገው። ይኸው እንግዲህ እንደዚህ ነው። ያው አሁን መሀል መሀል እየከፈልኩኝ ከመሀሉ ራሱ ሁለት ለሁለት ከፍዬ ይኸው እንደዚህ የተቀባሁት ነው። በአንድ በቃ ጭሙቅሙቅ አድርጋችሁ እንዳትቀቡት። ለምን እንደዛ ሲሆን መቀባት አይባልም እሱ እንደዛ አይሆንም። እንደዚህ ክፍል እያደረጋችሁ ለየብቻ ለየብቻ ስትቀቡት ሁሉም ይዳረሳል ማለት ነው። በዛ ላይ ቅዝቅዝ ሲላችሁ ተውት። ቅቤ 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 ማርያምን በጣም ነው ደስ የሚለው። እንደዚህ አድርጋችሁ ፏፈሽ ታደርጉትና ስራችሁን እየሰራችሁ ጸጉራችሁን ተቀብታችሁ ስራችሁን ልክ ስጨርሱ ሻወር መውሰድ ባለባችሁ time ሻወራችሁን ፏፈሽ ስትሉ በቃ ጸጉራችሁ እንዴት እንደሚያምር እንደዚህ ተጠቀሙ። እኔ ለምሳሌ human hair፣ wig ምናምን አልወድም፣ በቃ አልወድም። ከምጠላቸው ነገሮች ብትሉኝ human hair እና ዊግ በጣም ነው የምጠላው። እና ስለዚህ የራሴን ጸጉር ደግሞ መንከባከብ አለብኝ። በራሴ ጸጉር ፏፈሽ ማለት አለብኝ። እናንተም ደግሞ ልክ እንደኔም የምትጠሉ ብቻ ሳትሆኑ በቃ human hair ና wig የምትወዱ ራሱ የራስን የመሰለ ነገር የለምና የራሳችሁን ጸጉር ተንከባከቡ። ይኸው ጸጉሬ እንግዲህ እንደዚህ ነው። አያችሁት? ጸጉሬ በጣም ይሰበሰባል እና ከዚህም በፊት ነግሬያችኋለሁ ባለፈው ቪዲዮ ላይ ጸጉርሽ የት ሄደ ምናምን ትሉኛላችሁ እና ጸጉሬ ስለሚሰበሰብ ነው እንጂ አለ፣ የትም አልሄድም። እንደውም ከበፊቱ ከምታውቁት በላይ አድጓል። Straight አንድ ቀን ሰራውና አሳያችኋለሁ። በቃ ለእናንተም አልሆነ የለም። በዛ ላይ ደግሞ ስለምታበረታቱኝ በጣም ነው የማመሰግነው። በእውነት በጣም እግዚአብሔር ያክብርልኝ። ይኸው አሁን እንግዲህ አንደኛውን ጨርሰን ወደ ሁለተኛው ገብተናል። ይኸው ሁለተኛ ጸጉሬን ፈታሁኝ። ለሶስቱ ነው ያደረኩት ብያችኋለሁ። ከመጀመሪያ ጸጉሬን ይኸው እንዴት እንደምቀባውት ማለት ነው። አሁን እንደዚህ ተቀባው ደግሞ እሱን ከዛ ይሄን እንደጨረስኩ ደግሞ ወደዛኛው እንሄዳለን። ያው እንግዲህ የቦታ ችግር ምናምን ሊኖር ይችላል። ካሜራ በስርዓቱ ላልቀርጽላችሁ ምናምን ሊሆን ይችላል። ያው ማስቀመጫ ምንም ትንሽ እንትን አልመቸኝ ምናምን እያለ ነው። ያው ትረዳላችሁ ብዬ አምናለሁ። እንግዲህ እንደሚታያችሁም ደግሞ በደንብ ተስፋ አለኝ። አያችሁን የራሱ እኮ የራሴን ጸጉር ለማየት እኮ የማላረግ የለኝም። በቃ ውት እያንጋጠጥኩ ነው። ግን እንዴት ሊየው መስታወት ጋር ለመገተር ደግሞ ለመቀረጽ አይመቸኝም እና ለዛ ነው እንጂ አሁን በራሴ ለራሴ ብቻ እንትን ስል መስታወት ስር ተገትሬ የቱ አልተቀባም የቱ ነው እያልኩ ነው እንትን የምለው። ግን መስታወት ጋር እንደዚህ ከቆምኩ ለመቀረጽ አይመቸኝም። ሰው ለዛ ነው። ያው ፀጉሬ እንዴት እንደሚያምር የምር አያችሁት? አዎ አሁን ጨረስን ይሄኛውን። አሁን ይሄኛውን ፀጉራችንን ደግሞ እንፈታለን። እንግዲህ ህውት የኔን አንዷን እኮ የምታል ራሱ ፀጉር የሌለው ሰው አለ። እና ግን treatment እንትን ካላችሁት ይረዝምላችኋል፣ like ይበዛላችኋል። የኔ ፀጉሬ ብዙ ነው አያችሁት? አንዷ ብቻ እኮ የአንድ ሰው ፀጉር ነው የምታለው። ይኸው የአንዳንድ ሰው ፀጉር ፈተዋት ስር ሲያደርጓት ይችን ነው የምታለው። እና ለዛ ደግሞ ባለፈውም ራሱ የሰራሁላችሁ treatment አለ፣ እሱን ተጠቀሙት። በጣም አሪፍ ነው። ወደፊትም እኔ የምጠቀመውን ሁሉ ለእናንተ እያካፈልኳችሁ ነው የምሰራው ማለት ነው። ያሁን በኋላ የምጠቀመውን ሁሉ ለፊት የምጠቀመውን ለእንትን ለፀጉር የምጠቀመውን ሁሉ አሳያችኋለሁ። ይኸው እንግዲህ ወደዚህኛው መተናል። ያው አሁን ይሄን ጀምረናል ማለት ነው። እንዲሁም ባለፈው ደግሞ ግንባራችሁ ለሸሸ ሰዎች ግንባራችሁ አንዳንዶቻችን ያው ከኔ ጀምሮ ግንባራችን ልጅናው ነው መሰለኝ በቃ እየሸሸን ነውና ስለዚህ hair glue ባለፈው ልነግራችሁ ብዬ ስሙ ጠፋኝ። በቃ ባለፈው ቪዲዮ ላይ ነግራችኋለሁ ብያችሁ ነበር። ይኸው ዛሬ ቪዲዮ ላይ ነግራችኋለሁ። Hair glue ይባላል። Hair glue ገዝታችሁ እሱን ተጠቀሙ። በነገራችን ላይ hair glue ስትቀቡ ደግሞ በቃ እንደ ቅባት ዝርክርክ እንዳታረጉት፣ በቃ ተጠንቅቃችሁ ነው። ለምን ፊታችሁ ሁሉ ጸጉር ያበቅላል። በእውነት የምሬን ነው። ፊት ሁሉ ማለት ነው። በቃ ፊት ሳይቀር ነው ጸጉር የሚያበቅለው። እና በቃ ይችን ግንባር ግንባራችሁ ይኸው ጨረስን። እዚህ ጋር ኦ አለቀ። እና እንትን ስትሉት hair glue ስትቀቡ በቃ ግንባራችሁ እቺ የሄደችው ጸጉር የላችሁም ግንባራችን የሸሸችው እሷን እሷን ብቻ በቀር እንደ ቅባት ዝርክርክ ብሎ አሁን ለምሳሌ እዚህ ዝርክርክ እያለ ፊቴን ሁሉ እየነካኝ ነው አይደለም። Normal treatment ስለሆነ ምንም ችግር የለውም። Hair glue ግን ፊታችሁ ሁሉ ነው ጸጉር የሚያበቅለው እና እሱን ነገር በጣም ተጠንቅቃችሁ እቺ ሄደችው እችን የማሻሻት የለችም አሁን እዚች ላይ በቃ እሷን እሷን ብቻ የሄደችውን ጸጉራችሁን ተቀቡ። ጸጉራችሁ በቃ መጥቶ ግጥም ነው የሚለው ማለት ነው። ያው እንግዲህ እዚህ ጋር ጨርሰናል። ይኸው አለቀብኝ አለቀብኝ እያልኩ ነው። በነገራችን ላይ ያለቀብኝ የምር በጣም ነው ደስ የሚላችሁ። በቃ ሁሌ ብትቀቡ ደስ ይላል። ግን መታጠብ ውስጥ ላላችሁ በየቀኑ ጸጉር መታጠብ ደግሞ ጸጉር ይጎዳል። So በሳምንት አንድ ጊዜ or ከቻልን ደግሞ ሁለት ጊዜ ብንቀባ ግን በጣም አሪፍ ነው። አያችሁት እንዴት እንደሚያምር። ከዛ ይሄን አሁን እንደዚህ እሽት ታረጉታላችሁ ማለት ነው። ይኸው እሽት የጋሽ ተፈራ ልጅ አሁን እንደዚህ እያሸሁት ራሱ ብተኛ እያልኩ ነው መሰለኝ። ጌታ ሆይ ይኸው አይኔን ጭፉ እንደማደርገው ነገር ማለት ነው። ይኸው እንግዲህ እንደዚህ እያደረግን ነው።
አቤት ፌስታሉ ማለት ያረኩት ልብሴ እንዲያነካብኝ ነው፣ ለጥንቃቄ ነበር። ግን ይኸው ፀጉሬ ልብሴን ሁሉ እየነካብኝ ነው ማለት ነው። ፌስታሉ ተሰበሰበ። ይኸው ፀጉሬ ብዙ ነው አያችሁት? ይኸው እዚህ ጋር ስብስብ ብሎላችሁ መጣ። አሁን ይሄ እንደዚህ ሽት ካላደረጋችሁት አይዳረስም። እንደዚህ ሽት ይኸው መሀሉን ራሱ እንደዚህ ውስጡን እንደዚህ ሽት በቃ እንደዚህ ስታደርጉት ለሁሉም ፀጉር ይደርሳል ማለት ነው። ይኸው እንደዚህ ነው የማደርገው። ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ subscribe ስላደረጋችሁኝ አመሰግናለሁ ከልብ፣ እግዚአብሔር ያክብርልኝ። አሁንም ደግሞ የምለቃቸውን ቪዲዮዎች share በማድረግ፣ በማየት፣ comment በማድረግ፣ like በማድረግ አበረታቱኝ። ስለምታበረታቱኝ በጣም ነው የማመሰግነው። ለጓደኞቻችሁ አካፍሉልኝ። ሳራ ተፈራ የጋሽ ተፈራ ልጅ ነኝ ለማታውቁኝ እና ይኸው እንግዲህ እዩት፣ አያችሁት? አዎ ሲያምር! ይኸው እንደዚህ እያደረጋችሁ ፀጉራችሁን ተንከባከቡ ለማለት ያህል ነው። ይኸው እኔ ፊቴን ሁሉ ነክቶኛል፣ ግን የሚገርማችሁ አልታጠበውም። ለፊት ራሱ በጣም አሪፍ ነው። ምንም ራሱ አሁን እንደዚህ ተቀብታችሁ ስጨርሱ ፊታችሁንም ራሱ ቅብት በሉት። ለፊት ራሱ በጣም ያለሰልሳል። እኔ ፊቴ ለስላሳ ነው፣ አሪፍ ነው፣ ጥሩ ነው። እንዲሁም ደግሞ ማዲያት ምናምን ላለባችሁ እህቶች ደግሞ ፊታችሁን ተንከባከቡ። ለፊት ደግሞ እኔ የምጠቀማቸው ነገሮች አሉ። የራሴ የገዛ ስራዬ ነው የሚያስቀኝ እና እነዛ እንዲሁም ወደፊትም ደግሞ ለፊታችሁ ማሳያችኋለሁ። ይሄ ጨረስን፣ ተቀባሁ፣ ፏፈሽ አልኩኝ። አያችሁት? አሁን እንግዲህ በፌስታል ጥቅልል አደረገውና እኔ ስራዬን እሰራለሁ ማለት ነው። ይኸው እዚህ ጋር ታጠብኩ፣ ጨረስኩኝ። ታጥቤ ጨርሼ እንግዲህ እዚህ ጋር እያበጠርኩ ነው። እግዚአብሔር ይመስገን ጨርሻለሁኝ። ይኸው እያበጠርኩት ነው። አሁን ይሄ ታጥቤ ጨርሼ ወጥቻለሁ። ይኸው ሳበጥረው አያችሁት? ይኸው እንግዲህ ፀጉሬ ብዙ ስለሆነ ቅባት እየተቀባሁ ምናምን ነው፣ ገና ብዙ ያቆየኛል እና ያው ለእናንተ ግን እንደዚህ ለማሳየት ያህል ነው። አሁን ይኸው እንግዲህ ዳርዳሯን እየሄድኩ ነው። ይሄ መሀሉ ምናምን ብዙ ስለሆነ ገና ቅባት ተቀብቼ ምናምን የሚፍታታልኝ አያችሁት? ስለዚህ ያ ምን ነው ዳርዳሯን የምትሄደው መሀሉን ማን ሊያበጥረው ነው እንዳትሉ እንዳያሳስባችሁ አበጥረዋለሁ። ግን ቪዲዮ እንዳይረዝም ስለምፈልግ ለእናንተ አጠር አድርጌ ለማሳየት ነው። አያችሁት? ይሄው አሁን በጣም የሚያምር ወዝ ያለው ፀጉር፣ ለዛ ያለው የሚያምር አያችሁት? በጣም ደስ ይላል። እኔ ፀጉሬን መጎንጎን ብዙም አልችልም እና አሁን በስርዓቱ እንደዚህ ስርት የሚያደርገው ሰው ቢያገኝ እንዴት እንደሚያምር አስቡት። እኔ ከፊት ለፊቱ በተለይ ዝርክርክ ነው የማደርገው፣ ጥቅልል አይልልኝም እና ያውም ለዛ ነው የምጎዳው። ከዳር ከምንድን ነው ከዚህ ከግንባሬ ራሱ የሚሸሸው እንጂ በጣም አሪፍ ፀጉር ነው ያለኝ። ይኸው እንግዲህ እንደዚህ ነው እንደምታዩት በጣም ያምራል። ይኸው ሻወር ወሰድኩ፣ ፏፈሽ አልኩላችሁ። እግዚአብሔር ይመስገን ስለምትከታተሉ በጣም አመሰግናለሁ። እናንተም እንግዲህ እንደኔ እንደዚህ ፏፈሽ በሉ። በቀጣይ ቪዲዮ እስከምንገናኝ ቻው።